ስም ተማጽና የወለደችው ነው እኮ ዛሬ። የሚገርማቸው ነገር መናፍቆኑ በእመቤታችን ሲሳለቅ ይውላል። አንዳንዱ ደግሞ መረገም እኮ ነው፣ አለመታደል እኮ ነው። ምን ይደረግ፣ ጉድስ ሲወለድ የለም የእናት መከራዋ የማትሸከመው የላት፣ የማታመጣው የላት፣ የማትወልደው የላት። ልጅ ወልዳለሁ ስትል ሌላ ነገር ትወልዳለች። ስለዚህ የሁሉ የሚመጣው ምንድን ነው? የጸሎት እጥረት ነው፣ የእምነት ማነስ ነው። ዛሬ ልጆች ሁሉ የእናት ፍቅር የሌላቸው የአባት ፍቅር የሌላቸው ምን እየሆኑ መሰላችሁ? እዚህ እየተቀደደ እየተወለዱ በቢላዋ ቀዶ አይደል የሚያወጣው? አሁን ሰላማዊ ሰው ይሆናል? ይቅርታ አድርጉልኝ። ያው እንግዲህ በዚህ ያለፈ የሚያደርገው የሚለውን ይበል። ግን ምን ለማለት ፈልጌ ነው፣ በቀደመው ጊዜ ግን ገጠር ሆስፒታል አለ፣ ገጠር ዶክተር አለ፣ ገጠር ቀዶ ጥገና አለ። ያንን የመሰለ ጀግና የምትወልድ እናት እኮ አምጣ ነው። በማን በእመቤታችን ጎረቤቱ ይሰበሰብና የእመቤታችን እመቤት የድረሽልን፣ ድንግል ማርያም ድረሽልን፣ እሷ እዚያ ታመጣለች። ጎረቤቱ ተሰብስቦ ጉልቻውን ይዞ የእመቤታችን ስም እየጠራ ወንድ ልጅ ዱብ ይል ነበር። ውስጣችንን ግን የምታውቀው እሷ ናት። እኛ ባናውቀውስ ችግራችሁን ማስወገድ አንችል፣ መቅረፍ አንችል፣ መቀነስ አንችል። ያጣችሁ እንድታገኝ የጎደለባችሁ እንዲሞላ ማድረግ አንችል። ልብሳችሁን ነው የምናያችሁ፣ መልካችሁን ነው የምናያችሁ። ስንቱ ጦም አድሯል፣ ስንቱ ተርቦ አድሯል፣ ስንቱ ቅዝቃዜው የሚለብሰው አጥቶ አንድ ልብስ ለአራት ለአምስት እየለበሱ ያለ ቤቱ ይቻለው፣ ጣራው ይቻለው። ሁሉም ለሁሉም ለድሃውም፣ ለሀብታሙም፣ ለባለጸጋውም፣ ለበሽተኛውም ግን ይነጋል፣ ሌሊቱ ይነጋል። እና ዛሬም ጠምጣሚዎች ብዙ ሆነዋል፣ ተናጋሪዎች ብዙ ሆነዋል፣ አስተማሪዎች ብዙ ሆነዋል፣ መልስ ሰጪዎች ብዙ ሆነዋል፣ ምስክር ሰጪዎች ብዙ ሆነዋል። የሚናገሩት ግን አንደበታቸው ተዘግቷል። መመስከር የሚገባቸው፣ መናገር የሚገባቸው፣ ማለት የሚገባቸው ሰዎች ግን አንደበታቸው ተዘግቷል። መናገር የማይገባቸው ሰዎች ግን አንደበታቸው ተከፍቶ የሚገርም ነው። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። እሷም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እሺ እንሰርዘው፣ ይሰረዝ ነው የምትሉት የምትሰሙ ሰዎች፣ እኛ እኮ የተለየ የሥጋ ዝምድና የለንም። እነሆ እናትህ ብሎ የሰጠውን እናቴ ናት ብሎ ያልተቀበለውን ዋጋ የሚከፍል ልጇ ስለሆነ ሌላ እኮ አይደለም፣ ልጇ ነው ዋጋ የሚከፍል። ድንግል ማርያም አሁን ደሃ ናት፣ አሁን ወራዳ ናት። አቤት የሱ ችሎታ! ሁሉን ታግሶ ከነሱ ጋር አይደለም 3 ዓመት 3 ወር ይቀመጣል ሰው። 3 ዓመት እንዴት አድርጎ ከነሱ ጋር ቆየ ነው እኮ የሚገርመኝ ነገር። አሳልፈው እንደሚሰጡት እያወቀ፣ በ30 ብር እንደሚሸጡት እያወቀ፣ መስቀል ላይ እያለ ሲጠየቅ ደቀ መዝሙር እኔ አላውቀውም እንደሚል እያወቀ 3 ዓመት እንዴት አድርጎ ነው አብሯቸው የኖረ? የሚገርም ነው። እንዴት ከሰው ጋር እንዴት መኖር እንደሚቻል እኮ አስተምሮናል እኮ እግር መንገዱ ነው። ከክፉዎች ጋር እንዴት መኖር እንደሚቻል፣ ከክፉ ጎረቤት ጋር፣ ከክፉ ቤተሰብ ጋር እንዴት ብዙ ዓመት መኖር እንደሚቻል እኮ አስተምሮናል። እና እምነት ጨምርልን ሲሉት እምነት ጎላቸው እምነት ጨምርላል። አይ የሰናፍጭ ቅንጣት ታክል የላችሁ ማለት ላለው ነው እኮ የሚጨመር፣ ለሌለው ደግሞ ያው ያለው የሚወሰድበታል አላቸው። ለካ ባዶ ናቸው። ለካ ምንም የሰናፍጭ ቅንጣት ታክል እኮ እምነት የላቸውም ማለት። እሺ እኛስ አሁን በሐዋርያት እየፈረድን ነዋል። እኛስ አለችን ትንሽ። እንደምን አደራችሁ? እንደምን ሰነበታችሁ? መቼም ስለ እመቤታችን ቢነገር ቢነገር አያልቅም። ጌታ ስለ እሷ የነገረንን ነገር መነሻ አድርገን ትንሽ ብንነጋገር ደስ ይለኛል። ምክንያቱም በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ያለው ቃል ሁልጊዜ ይገርመኛል። ምነው ወገኖቻችን ይህንን አላዩትም ይሆንን ያሰኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ በፈተና ሰዓት ልብሱን አውልቀው እርቃኑን በሚያደርጉበት ሰዓት ልብሴን ተካፈሉት፣ እጀ ጠባቤንም ዕጣ ተጣጣሉበት ይላል። ይህን ቃል የሚናገረው ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። ክፉዎች አይሁድ ገርፈው እንኳ አልበቃቸው፣ ተፍተውበት እንኳ አልበቃቸው፣ አስረውትም አልበቃቸው፣ የእሾህ አክሊልም አድርገው አልበቃቸው፣ ገርፈውትም አልበቃቸው። የለበሰውን ልብስ ገፈፉት፣ እርቃኑን ቀረ። ከዚያ ደግሞ እጀ ጠባቡን ደግሞ እርስ በርሳቸው እንዳይጠላሉ በሱ ልብስ ዕጣ ተጣጣሉበት። እንግዲህ ሊያድናቸው የመጣውን ጌታ፣ ዓለምን የፈጠረውን ጌታ፣ ፍጡራንን ካለመኖር ወደ መኖር ያመጣውን ጌታ፣ ፈጥሮ የሚመግበውን ጌታ ሁሉን አደረጉት፣ ሁሉን አደረጉኝ አለ። በዚያን ሰዓት ይህ ድርጊት ከተፈጸመ በኋላ ትኩር ብሎ ሲመለከት እናቱን፣ የእናቱን እህት የቀለዮጳ ሚስት ማርያም እና እርዳታ የተደረገላት፣ ታምራት የተደረገላት መግደላዊት ማርያም ቁመው አያቸው። ያን ሁሉ መከራ ይከታተሉ ነበር። የልጇን መከራ እናቱ ታይ ነበረ፣ ትመለከት ነበረ። ከዚያ እንደገና ዘወር ብሎ ሲያይ፣ እዚህ ጋር ነው ትልቁ ነገር ምዕመናን። ዘወር ብሎ ሲያይ ጌታ በመከራ ውስጥ እያለ፣ በፈተና ውስጥ እያለ ትኩር ብሎ ሲመለከት ይላል፣ እናቱ ይወደው የነበረው ደቀ መዝሙር አገኘው ይላል። ምንድን ነው ያለው? እናቱን ይወደው የነበረ ወይንም ይወዳት የነበረው ደቀ መዝሙር ዮሐንስን አገኘው። አሁን ደቀ መዛሙርት ብዙዎች ነበሩ። በመከራው ሰዓት ግን፣ በፈተናው ሰዓት ግን፣ እርቃኑን በቆመበት ሰዓት ግን ከእናቱ ጋር የተገኘ ፍቁረ እግዚእ የሚባል ደቀ መዝሙር ዮሐንስ ነው። እሱም የአምላክን እናት ይወዳት ነበረ ይላል። እንደሚወዳት ደግሞ ራሱ ኢየሱስ ክርስቶስ ያውቅ ነበረ ይላል። እናቱን ይወድ የነበረው ደቀ መዝሙር አገኘሁና ነፍሱን በራሱ ፈቃድ አሳልፎ ከመስጠቱ በፊት፣ ከመለየቱ በፊት ለዚያ ደቀ መዝሙር ምን አለው? እነሆ ከዚህ በኋላ የእሷ ልጅ አንተ ነህ፣ እናቴን አደራ፣ ሌላ ልጅ የላትም። የኔ እናት ልጇ እኔ ነኝ። እኔንም በምታዩኝ ሁኔታ ተፈጽሟል። ከዚህ በኋላ ዙሪያውን ከበው ያሉ ክፉዎች ስለሆኑ፣ ጠላቶች ስለሆኑ፣ አሸባሪዎች ስለሆኑ፣ ከሃዲያን ስለሆኑ ለእኔ ያራሩ ለእናቴ ስለማይራሩ እነሆ እናቴን አደራ አለው መስቀሉ ስር ላይ። ታዲያ ይህንን አደራ ተቀበለና በመጨረሻው ሰዓት እናት ትሁንህ የተባለችው የኢየሱስን እናት ድንግል ማርያምን ይዟት ወደ ቤቱ ሄደ ይላል መጽሐፍ ቅዱስ። አሁን እነሆ እናት ትሁንህ ተብሎ ሲሰጥ ያልተቀበለ ትውልድ እናቱ ልትሆን አትችልም። እናት ትሁንህ፣ የኔ እናት ላንተ እናት ትሁንህ ተብሎ ሲሰጥ በጸጋ ደስ ብሎት አመስግኖ ያልተቀበለ ሰው ድንግል ማርያም እናቱ ልትሆን አትችልም፣ አትችልም። አደራውን መቀበል አልቻለም። ያንተ እናት ለእኔ እናት ልትሆን አትችልም ያለ እናቱ ልትሆን አትችልም። የእሷ እናት ሊሆን የእሷ እናትነትን የሚፈልግ ሰው እሷን የወደደ ብቻ ነው። ጌታ እንዳለው ለሌሎች አልሰጠም ነው፣ እናቱን ነው። ወይንም ፍቁረ እግዚእ እንደተባለ እኔም የሚወደኝ ዮሐንስ ስለሆነ አላለ። እናቴን የሚወድ እርሱ ስለሆነ አንተ ስለሆን እንደወደድካት አደራ ብሎ እናቱን ለዮሐንስ ሰጠ። አሁን እዚያ መስቀል ላይ መከራ ላይ የተገኙት እነማን ናቸው ነው? ማርያምና እናቱ ማርያምና የእናቱ እህት የቀለዮጳ ሚስት ማርያም እና መግደላዊት ማርያም ናት። እናትም እናት ናት። ልጇ ሲሞት፣ ልጇ ሲሰቀል፣ ልጇ ሲገረፍ፣ ያን ሁሉ መከራ ሲቀበል መስቀሉ ስር ሆና ሴት ስለሆነች እያለቀሰች እያነባች እየወደቀች እየተነሳች ነበረ። እናት ስለሆነች። አይደለም እናት ይቅርና ማንኛውም ሰው የሆነ ሁሉ መከራ ሲደርስበት ሰው ለሰው ያዝናል፣ ሰው ለሰው ያለቅሳል። ሰው ዘመድ የሌለው ሰው፣ ወገን የሌለው ሰው መከራ ሲበዛበት አልሆነ አልባሌ ቦታ ላይ ወድቆ ሲገኝ ሁሉም ከንፈሩን የማይመጥ የለም፣ የማያዝን የለም፣ እንኳንስ ልጅን ያክል። ከዚያ ደግሞ የእሷ እህት ደግሞ ያው ቤተሰብ ስለሆነች አብራ የመከራው ተካፋይ ሆናለች። ዮሐንስም እስከ መጨረሻው ድረስ ቃሉን አክብሮ እስከ ሞት ድረስ የተከተለው ስለሆነ እስካሁን እኔ ካንተ ጋር ነበር፣ ከዚህ በኋላ ደግሞ እናቴ ካንተ ጋር ትሆናለች አለ። ምክንያት አላቸው እዚያ መስቀሉ ስር የተሰበሰቡት። እንደገና ደግሞ በሶስተኛ ደረጃ ላይ የተቀመጠችዋ ደግሞ መግደላዊት ማርያም ናት። ይችን ሴት ታውቋታላችሁ። ዛሬ ሰው ዘይሴሰይ ክልኤ አንሥአ ሰኮናሁ፣ ይህ ምን ማለት ነው? እንጀራዬን የበላ ሰው ተረከዙን በእኔ ላይ በራሴ ላይ አነሳ። ለሰው ጠላቱ ቤተሰቡ ነው። ያበላኸው፣ ያጠጣኸው፣ የሾምከው፣ እንጀራ የሰጠኸው ሰው ነው። የዋልክለት ያደረክለት ሰው ጠላትህ ነው የሚሆነው። ይህች ሴት ግን የተለየች ሴት ናት። መስቀሉ ጋር የተገኘች፣ የተደረገላትን ውለታ አክብራ በሰው ዘንድ እንድትወደድ ያደረጋት፣ በቤተሰቦቿ ምክንያት የተጠላች፣ የተናቀች፣ ሜዳ ላይ የወደቀች፣ ጎዳና ተዳዳሪ የነበረች ሴት ናት። የተጎሳቆለች ሴት ናት። ስጋዋን ሸጣ የዕለት ጉርሷን የምታገኝ ሴት ነበረች። ሌላ የምትመካበት ነገር አልነበራትም። ቤተሰቦቿ ሁሉ ጠሏት። ድሃን ማን ይወደዋል? በሽተኛን ማን ይወደዋል? ምስኪኑን ማን ይወደዋል? ሁሉ ጠላት። እግዚአብሔር ግን ወደዳት። ክብር ምስጋና ይግባው ለአምላካችን ለእግዚአብሔር።
ስንጠላው የሚወደን፣ ስንርቀው የሚቀርበን እውነተኛ አምላክ ወዶ የማይጠላ ስለሆነ እሱን ፈለገችው። ንጹሕ እሱ ብቻ ሆነ። ቅዱስ እሱ ብቻ ሆነ። ገንዘብ የማይቀበል እሱ ብቻ ሆነ። እሱን ብቻ አገኘች። ቤተሰቦቿን ሁሉ ተወች እና እሱ ሞተ ሲባል፣ መከራ ደረሰበት ሲባል በመጀመሪያም ታስታውሳላችሁ፣ እዚህ መስቀል ላይ መገኘት ብቻ አይደለም፣ መቃብር ድረስ ሄዳለች። ጨለማውን ጨለማ ሳትል ውለታ ከባድ ነው። የተወደዳችሁ ምእመናን፣ ያዳነኝ፣ የፈወሰኝ፣ ሰው ያደረገኝ፣ እንድወደድ እንድከበር ያደረገኝ፣ ወደ ቀድሞ ክብር የመለሰኝ ብላ ውለታዋን ከፈለች። እሷም ጭምር ናት መስቀል ላይ የተገኘችው። ስለዚህ ለይቶ ዮሐንስን እናቴን ይወድ ስለነበረ ብሎ እናቱን ይወድ የነበረው ደቀ መዝሙር አገኘና እነሆ እናትህ ትሁን አለው። እሱም እሺ እናቴ ናት ተቀብያለሁ ብሎ አደራውን ለመወጣት ወደ ቤቱ ወሰዳት። ብዙ ዓመት ዮሐንስ ቤት ተቀመጠች ይላል። እኔ ይገርመኛል። ታዲያ ይህንን ቃል የተናገረው አምላክ ሆኖ ሳለ፣ ልጇ ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ መጽሐፍ ቅዱሳዊ ቃል ሆኖ ሳለ እናት ትሁናችሁ ተብሎ ሲሰጥ እናት ትሁነን አምነናል ተቀብለናል ያሉት እየጸለዩ እያለቀሱ ትዳር የሌላቸው ትዳር ስጭን፣ ገንዘብ የሌላቸው ገንዘብ ስጭን፣ ጤና የሌላቸው ጤና ስጭን፣ ልጅ የሌላቸው ልጅ ስጭን፣ ቤት የሌላቸው ቤት ስጭን እያሉ እያለቀሱ እያነቡ ወደ እናታቸው ስለታቸው ሁሉ እየተሰማ አንድ ሁለት ሶስት አራት ልጆች እያገኙ ጥሩ ትዳር እያገኙ በሽታቸው እየተፈወሱ ከሆዳቸው ብዙ አይነት የደዌ አይነት እየወጣላቸው እየተፈወሱ ያሉ ብዙዎች ናቸው። እነዚህ ሰዎች ምንድን ናቸው? የጌታን ቃል የተቀበሉ፣ እናትነቷን የተቀበሉ፣ አማላጅነቷን የተቀበሉ፣ የአምላክ እናት መሆኗን ያመኑ ሁሉ ሐሳባቸው የተሳካ ይሆናል። ልመናቸው የተሳካ ይሆናል። የሁሉን ሐሳብ የምትቀበል፣ የችግረኞችን የበሽተኞችን በሽታ ሁሉ የምታስወግድ ድንግል ማርያም የሁላችንን ሸክም ታቀልልን። ማርያምን እንወዳታለን። ማርያምን እናከብራታለን። ማርያምን ከፍ ከፍ እናደርጋታለን። በሉቃስ ወንጌል ምዕራፍ 19 ቁጥር 26 ጀምሮ 28ን ስትመለከቱት የእመቤታችንን ትሕትና ደግሞ እዚያ ላይ ታገኙታላችሁ። እንግዲህ አምላክን ያክል ሰማይ ዙፋኑ ምድር የእግሩ መረገጫ የሆነች ዓለማትን በመሃል እጁ ይዞ የሚገዛ አምላክን የወለደች ድንግል ማርያም ራሷን እንዴት ዝቅ እንደምታደርግ ተመልከቱ። ነፍሴ ጌታን ታከብረዋለች አለች። ጌታ ማን ነው? ልጇ ነው። የዓለም መድኃኒት የኔም የእናንተም አምላክ የሆነ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴትን ታደርጋለች። ይህን የምትል ይሄ የማርያም መዝሙር ነው፣ ወይንም የማርያም ጸሎት ነው። ማርያም የምትጸልየው ጸሎት ነው። ጸሎት ስንጸልይ ራሳችንን ዝቅ አድርገን ራሳችንን ባዶ አድርገን እያለን እንደሌለን እያወቅን እንዳላወቅን ሆነን ሁሉ እያለን ሁሉ እንደሌለን ሆነን እንድንጸልይ ድንግል ማርያም ታስተምረናለች። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን መዋረድ ተመልክቷልና። አሁን ማርያም ወራዳ ናት? አሁን ማርያም ድሃ ናት? ባለጸጋውን የወለደች የነገስታት ሁሉ ንጉሥ የጌቶች ሁሉ ጌታ ዓለማትን የፈጠረ ተወዳዳሪ የሌለው ጓደኛ የሌለው በቃሉ ዓለምን ሁሉ የፈጠረ አምላክን የወለደች፣ ሰውን እኮ አይደለም፣ አምላክን የወለደች፣ በማህፀኗ የተሸከመች፣ ጡቷን ያጠባችው፣ የተሸከመችው፣ ያዘለችው፣ ይዛው የተሰደደችው ድንግል ማርያም አሁን ድሃ ናት? አሁን ወራዳ ናት? እኛን ስታስተምረን ስንጸልይ ምን ብለን መጸለይ እንዳለብን አስተማረች። መንፈሴም በአምላኬ በጌታዬ ሐሴት ታደርጋለች፣ የባሪያይቱን መዋረድ ተመልክቷልና። ባሪያ ማለት አገልጋይ ማለት ነው። ልጇን የምታገለግል፣ ለልጇ የምትላላክ፣ የእኛን ወደ ልጇ የልጇን ምሕረት ወደ እኛ የምታመጣ አገልጋይ ማለት ነው። የባሪያይቱን መዋረድ ተመልክቷልና፣ ስለዚህ አለች ከዛሬ ጀምሮ እሱ ካከበረኝ በኋላ፣ ከተመለከተኝ በኋላ፣ ከጠበቀኝ በኋላ ትውልድ ሁሉ ብፅዕት ይሉኛል አለች። ሉቃስ ወንጌል ምዕራፍ 19 ቁጥር 48 ነው 26 ይቅርታ፣ የሉቃስ ወንጌል ይህንን ነው ያለች ድንግል ማርያም። ይሄ መጽሐፍ ቅዱስ ነው። ትውልድ ሁሉ እሱ ስላከበረኝ፣ እሱ ስለወደደኝ፣ እሱ ከፍ ከፍ ስላደረገኝ ትውልድ ሁሉ ብፅዕት ቅድስት ንጽሕት ይሉኛል። በቃ ይህን ቃል የሚያከብር እናትነቷን የተቀበለ ነው። አምኖ የተቀበለ፣ በአማላጅነቷ አምኖ የተቀበለ፣ ያልተቀበለ አልተቀበለ በቃ በቃ ግድ ተቀበል አንለውም እኛ። ዋጋውን ደግሞ የሚከፍለው ራሱ ልጇ ስለሆነ ሌላ አይደለም እኮ የሚከፍለው። እነሆ እናቴ ብሎ የሰጠውን እናቴ ናት ብሎ ያልተቀበለውን ዋጋ የሚከፍል ልጇ ስለሆነ ሌላ እኮ አይደለም፣ ልጇ ነው ዋጋ የሚከፍል። ስለዚህ አናስገድድም። የሚገርማችሁ እኛ የራሳችን ስለሆነች እንናገራለን። የራሳችን አይደለችም ብለው የሚያምኑ ሰዎች እኮ ጣዕሟን ፍቅሯን እያወቁ እየተረዱ እያያችሁ ነው በየሚዲያው። የእመቤታችን ፍቅር ይዘገያል ጊዜው እንጂ ነገ የተዋት የጠሏት ያሳደዷት ሁሉ ወደ መጀመሪያ ቦታቸው ይመለሳሉ። የሚገርማችሁ ነገር ይህ ሁሉ የምታዩት ፈረጅያው፣ ቀሚሱ፣ ቆቡ፣ መቋሚያው፣ ጸናጽሉ ሁሉ የእመቤታችን ውጤት ነው። እኛ ድጎማ ተደርጎልን ድጋፍ ተደርጎልን NGO ረድቶን ስንዴ መጥቶልን ልብስ መጥቶልን ብርድ ልብስ መጥቶልን አይደለም የተማርነው። ስሟን ጠርተን ብቻ ነው የተማርነው። ስሟን ጠርተን በእንተ ስማ ለማርያም ስለ እመ አምላክ ብለው ስለ አምላክ እናት ብለው ስለ ድንግል ማርያም ስም ብለው ቁራሽ እንጀራ ይስጡኝ ብለን ከውሻ ጋር ተጋፍጠን የውሾችን አንደበት እየዘጋች ነው ተምረን እዚህ የደረስነው። ዛሬ ጫማ ያልነበረው በስሟ ጫማ አድርጎ ኮት ለብሶ ከረባት አስሮ ባለቆቦችም ቆብ አድርገው መስቀል ይዘው እዚህ ደረጃ ከደረሱ በኋላ ከሷ ጋር ግብ ግብ ምን አለ ሰው ተጎዳኛው ጋር ቢገጥም ምን አለበት? ከድንግል ማርያም ጋር አብሉኝ አላለች፣ አጠጡኝ አላለች፣ አልብሱኝ አላለች። ልጇን እየወደዱ እሷን መጥላት፣ ልጇን እያከበሩ እሷን ማሳደድ ተገቢ ነው? ይሄ አምላክ ይፈቅዳል? ባለቤቱ ይፈቅዳል? እሱ ያከበራትን፣ እሱ የመረጣትን፣ እሱ ያደረባትን ማኅደረ መለኮት የተባለች የመለኮት ማደሪያ የተባለች ድንግል ማርያም የመለኮት ማደሪያ የመዳናችን ሁሉ ምክንያት የሆነች የአዳም ከወደቀበት የሚነሳበት ምክንያት የገነት በር የሆነች ምክንያተ ድኂን የሆነች ድንግል ማርያም ምክንያተ ድኂን። እመቤታችን ድንግል ማርያም ከሴቶች መካከል ተለይታ የተባረከች የነጻች የተቀደሰች ባትሆን ኖሮ አምላክ ሰው ባልሆነ ነበር። አምላክ ባልተወለደ ነበር። እየተከታተላችሁ ነው ምእመናን? ባልተወለደ ነበር። ንጽሕት ሆና ስላገኛት፣ ቅድስት ሆና ስላገኛት፣ ብፅዕት ሆና ስላገኛት መረጣት እሱ። ታዲያ እግዚአብሔር የመረጣትን ማን ይከሳታል? ማን ያዋርዳታል? መረጣት። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ማን ነው የሄደው? ወደ ድንግል ማርያም ነው የሄደው። ወደ ድንግል ማርያም። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። እሷም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እሺ እንሰርዘው፣ ይሰረዝ ነው የምትሉት የምትሰሙ ሰዎች፣ እኛ እኮ የተለየ የሥጋ ዝምድና የለንም እኮ። የሁላችን የጋራችን አምላክ እናት ስለሆነች እኮ፣ የፈጣሪያችን እናት ስለሆነች እኮ፣ የአምላክ እናት ስለሆነች ነው። ማኅደረ መለኮት ስለሆነች ነው። የበረከት እናት ስለሆነች እኮ፣ አማላጃችን ስለሆነች እኮ፣ የጭንቀታችን ተካፋይ ስለሆነች እኮ። እኛ ባኮፋዳችን ተሸክመናት ስንዞር ማታሳፍረን አንድ እንጀራ ቁራሽ እንጀራ ሳንይዝ አንገባም ስሟን ጠርተን። ታዲያ ይህ እንዴት ሊጠፋቸው ይችላል? ወገኖች እኔ በጣም ይገርመኛል። እኔ ዝም ብዬ እንዲህ ከምን የተነሳ ነው? ምንጩ ምንድን ነው? መሰረቱ ምንድን ነው? እሺ ከሌላው ጋር ይሁን፣ ከድንግል ማርያም ጋር ጥላቻ ምን አመጣው? ያዳኛችን እናት አይደለች? የመዳናችን ምክንያት አይደለች? ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ ነፍስ የተለየው መለኮት የተዋሃደው ምንል እኮ የድንግል ማርያም እኮ ቤዛችን የምንላት እኮ መመኪያችን መጠጊያችን የምንላት እኮ የአምላክ እናት ስለሆነች ጽኩ በጸጋው ስላከበራት እኮ ከፍ ከፍ ስላደረጋት እኮ። ታዲያ ብናከብራት እንከብራለን፣ ብንወዳት እንወደዳለን፣ ከፍ ከፍ እንላለን እንጂ እንዋረዳለን። የአምላክን እናት ብንወዳት፣ የአምላክን እናት ብናከብራት፣ ብንሰግድላት፣ ብንንበረከክላት እንከብራለን እንጂ እንዋረዳለን። አዎ ይሄ በእውነቱ በመግቢያ ላይ እንደነገርኳችሁ እናቱን የሚወደው ደቀ መዝሙር እናት ትሁንህ ተብሎ ተሰጠው። እሺ ብሎ ተቀበለ፣ ወደ ቤቱ ይዟት ሄደ ነው። አሁንም እናት ትሁናችሁ ብሎ ጌታ የሰጠንን እሺ ብለን በእናትነት ካልተቀበልናት እናት ልትሆነን አትችልም። በአፋችን በአንደበታችን ብቻ እናት ሁኚን ብንላት አትሆንም ለኛ። እንደዚህ አይነት ልጅ የላትም እሷ። የእመቤታችን ልጅ የሚባል እንዲህ አይነት ሰው አይደለም። ባነጋገሩ፣ ባለባበሱ፣ ባካሄዱ፣ በአቋቋሙ፣ በሰው አክብሮቱ፣ በእምነቱ ይለያል። የእመቤታችን ልጅ ሰውን ያከብራል፣ አምላኩን ያከብራል፣ ያመልካል፣ ቅዱሳንን ያከብራል፣ ራሱን ዝቅ ያደርጋል። በቃ ይህ ከሆነ ነው። ያለበለዚያ ዝም ብሎ እንደ አንገቱ እንደተቆረጠ ዶሮ ደፍ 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 ማለት የትም አያደርስም፣ የትም አያደርስም። አወቅ አወቅ የቄስ ሚስት ናት አሉ። ይቅርታ እናንተን አይደለም። አወቅሽ አወቅሽ ቢሏት መጽሐፉን አጠበችው አላሉ። መጽሐፉን ወስዳ እቺ ሴት ባለሙያ ናት፣ ጎበዝ ናት፣ እንደው ከየት አገኟት አባ ቄሱ ሲባሉ ሄዳሉ መጽሐፉን ዳዊት የሚደግሙበትን ጧት ወዳ በሳሙና ነው አለችው ይባላል። እና ዛሬም ጠምጣሚዎች ብዙ ሆነዋል፣ ተናጋሪዎች ብዙ ሆነዋል፣ አስተማሪዎች ብዙ ሆነዋል፣ መልስ ሰጪዎች ብዙ ሆነዋል።
ምስክር ሰጪዎች ብዙ ሆነዋል። የሚናገሩት ግን አንደበታቸው ተዘግቷል። መመስከር የሚገባቸው፣ መናገር የሚገባቸው፣ ማለት የሚገባቸው ሰዎች ግን አንደበታቸው ተዘግቷል። መናገር የማይገባቸው ሰዎች ግን አንደበታቸው ተከፍቶ የሚገርም ነው። ባለቤቶች ባይታወር ሆነው፣ ባይታወሮች ባለቤት ሆነው ለእመቤታችን እየመሰከሩ እየተናገሩ ነው። እኛ ግን ዝም ብለናል። ስለዚህ ይሄ ሁሉ ሕዝብ ለምን መጣ? ይሄ ሁሉ ሕዝብ ምክንያቱ ምንድን ነው? ከእመቤታችን ከሐመረ ኖህ ከኪዳነ ምሕረት ጋር ያለው ፍቅር፣ የቃል ኪዳን ቦታ ስለሆነ፣ ለምነው የማይታፈርበት፣ ፈልገው የማያጡበት ቦታ ስለሆነ፣ እመቤታችን በግልጽ የምትታይበት፣ ለልጆቿ መልስ የምትሰጥበት ቦታ ስለሆነ ነው ሁሉ የሚሰበሰበው። ተገዳችሁ አይደለም፣ በሕግ አስገድደናችሁ አይደለም፣ በእመቤታችን ፍቅር ነው። ከሌሊቱ ጀምሮ እስካሁኑ ሰዓት ድረስ ያላችሁ እሷና እናንተ ታውቁታላችሁ ችግራችሁ። ብዙ የተቸገረ ሰው አለ። ሁላችን ግን እኩል ልብስ ለብሰናል። ልብስ መልበሳችንን እናያለን፣ እናውቃለን። ውስጣችንን ግን የምታውቀው እሷ ናት። እኛ ባናውቀውስ ችግራችሁን ማስወገድ አንችል፣ መቅረፍ አንችል፣ መቀነስ አንችል። ያጣችሁ እንድታገኝ የጎደለባችሁ እንዲሞላ ማድረግ አንችል። ልብሳችሁን ነው የምናያችሁ፣ መልካችሁን ነው የምናያችሁ። ስንቱ ጦም አድሯል፣ ስንቱ ተርቦ አድሯል፣ ስንቱ ቅዝቃዜው የሚለብሰው አጥቶ አንድ ልብስ ለአራት ለአምስት እየለበሱ ያለ ቤቱ ይቻለው፣ ጣራው ይቻለው። ሁሉም ለሁሉም ለድሃውም፣ ለሀብታሙም፣ ለባለጸጋውም፣ ለበሽተኛውም ግን ይነጋል፣ ሌሊቱ ይነጋል። ሲነጋ ጻድቁም ኃጥኡም እኩል እንነሳለን። ሱሪያችን እንታጠቃለን፣ ልብሳችን እንለብሳለን፣ ከረባታችን እናስራለን፣ እንወጣለን። የሁላችን ስለሆነ ብርሃኑ የተሰጠ። ጨለማ ውስጥ ግን ያለውን እናንተና ባለቤቱ ታውቁታላችሁ። ስንት ረሃብተኛ አለ፣ ስንት ደግሞ ጠግቦ አልጋው አልበቃው ብሎ ሲገላበጥ አልጋ ሲሰብር የሚያድር ስንቱ ነው። አንዳንዱ ደግሞ በወደቀበት እንዲቀር እንደሚቀር በወደቀበት አቅም አጥቶ ጉልበት አጥቶ ብርታት አጥቶ እንዲያ ሆኖ ግን እምነቱ የጠበቀ ነው። እምነተ ጠንካራ ነው። አያችሁ፣ ስጋችን ቢከሳ ስጋችን ቢበደል ሰው የሁለት ሀገር ስደተኛ አይሆንም። ተወደዳችሁ ምእመናን፣ ሁለት ሀገር መክበር አይቻልም። በሁለት መስመር መክበር አይቻልም። በአንዱ ታጣለህ፣ በአንዱ ታገኛለህ። ረሃብተኞችም እንደ ተራቡ አይቀሩም፣ የሚጠግቡበት ጊዜ ይመጣል። እንደ ተበረዱ እንደ ታረዙ አይቀሩም፣ የሚለብሱበት ጊዜ ይመጣል። ጌታ ያያል፣ ጌታ ያያል። ጌታ ቅርብ ነው። ድሆችንም ድሆች ስለሆኑ አይራራላቸውም፣ ባለጸጎችም ባለጸጎች ስለሆኑ አይፈራቸውም። ሁሉንም እንደ ዋጋው ሊከፍል ይመጣል ጌታ። ግን በጸጥታ እንጠብቀው፣ አንቸኩል፣ አንቸኩል፣ ግድ የላችሁ። ሰውን እንጠብቀው የለ ሰው ቀጠሮ ይዘን እኮ የሆነ ነገር ሊሰጠን እኮ እንጠብቀዋለን አይደል? ወይ ሊያበድረን፣ ወይ ገንዘብ ሊሰጠን፣ ወይ ከሆነ ነገር ጋር ሊያስታርቀን ቀጠሮ ሰዓት እንኳ ቢያሳልፍ እንጠብቀዋለን። እስቲ ጌታን እንጠብቀው። ከቀጠረ አይቀርም፣ እሱ ይመጣል። እሱም ነግሮናል፣ እመጣለሁ ብሎ፣ እመጣለሁ። የሚመጣ ጌታ፣ የሚከፍል ጌታ፣ ከፍ ከፍ የሚያደርግ ጌታ ይመጣል። በትዕግስት እንጠብቀው። አሁን አብዛኞቻችን ጸልየን ቶሎ እናገኛለን። አብዛኞቻችን ዓመት ሙሉ ጸልየን ገና ገና ነው ጊዜው፣ ያንተ ተራ ገና ነው። ይህን ነው ማሰብ ያለባችሁ። ከከሌ ከሌን አዳልቶ ጌታ ያዳላል? አያዳላም። ሁላችን ልጆቹ ነን፣ የእሱ ልጆች ነን። አያዳላም። ግን ጊዜ አለው። እግዚአብሔር በጊዜው ይሰራል። ስለዚህ በትዕግስት ጠብቁት። ቢርባችሁ ቢጠማችሁ አሳዳጆቻችሁ ቢበዙ ግን ጠብቁት። ስትጠብቁት ግን በንጽህና ሆናችሁ በቅድስና ሆናችሁ የቀማችሁ ሰዎች መልሳችሁ፣ የተጣላችሁ ሰዎች ታርቃችሁ፣ ውስጣችሁን ንጹሕ አድርጋችሁ ጠብቁት። ጌታ ይመጣል። እሱ ሲመጣ ዋጋችን እናገኛለን። ሰው ያልዘራውን አያጭድም አይደል እንዴ? ሰው የሚያጭደው የዘራውን ነው። ስንዴ የዘራ ስንዴ ያጭዳል። እንክርዳድ የዘራ እንክርዳድ ያጭዳል። ያልዘራውን አያጭድም። ስለዚህ ጥሩ ዘር ዝሩ እናንተ። ጥሩ ዘር ምንድነው? ጸሎት ነው፣ ልመና ነው፣ እርቅ ነው፣ ሰላም ነው፣ ፍቅር ነው። አንዱ ለአንዱ መጸለይ ነው። እንዲህ አድርገን እንጠብቀው። በእርግጠኝነት ያጣነውን ሁሉ እናገኛለን። ጠላቶቻችን ሁሉ ያፍራሉ፣ ወደ ኋላ ይመለሳሉ። ጊዜው ሲደርስ ጉልበታችን ስር ይወድቃሉ፣ ይንበረከካሉ፣ አለማወቃቸውን ያውቃሉ። አዎ የበደሉን ሁሉ እነሆ በደለናቸዋል ይቅር በሉን ብለው ጉልበታችን ስር ይመጣሉ። ግን በትዕግስት እንጠብቀው። አሁንም ደግሜ ደጋግሜ የምላችሁ የተወደዳችሁ ምዕመናን፣ በውጭም ያላችሁ በውስጥም ያላችሁ ከሩቅም ከቅርብም የመጣችሁ ወገኖች ጠብቁት፣ ግድ የላችሁ፣ ጊዜ ስጡት። እግዚአብሔር አይቸኩልም። እግዚአብሔር አይቸኩልም። እግዚአብሔር አይሰለችም። እግዚአብሔር አይተውም። ታጋሽ አምላክ ነው። ካላወቅንበት የያዝነውንም አናገኝም፣ እናጣለን። አግኝቶ ከማጣት ሁላችሁን ይሰውራችሁ። ስለዚህ በትዕግስት እንጠብቀው። የድንግል ማርያም ልጅ ነገ ይመጣል። ዛሬም ሊመጣ ይችላል። ምሽት ላይ ሊመጣ ይችላል። ከነገ በስቲያም ሊመጣ ይችላል። ዓመትም ሊሆን ይችላል። ሊመጣ ይችላል። ግን እንጠብቀው ነው። አንቸኩል፣ አንማረር፣ ኃይል ቃል አንናገር፣ ተስፋ አንቁረጥ፣ እንማጸነው። ሁልጊዜ በጸሎት ተጠመዱ። ግድ የላችሁ። የጸሎት ሱስ እግዚአብሔር ያሳደርባችሁ። ጸሎት መጸለይ ነው። ጸሎት ከእግዚአብሔር ጋር የሚያገናኝ ትልቅ ድልድይ ነው። ጸሎት ትልቅ ትልቅ ድልድይ ነው። መመኪያ ነው ጸሎት። ከጌታ ጋር ማነጋገር መነጋገር። ጸሎት ማለት እኮ ከጓደኛ ጋር፣ ከወንድም ጋር፣ ከሚስት ጋር፣ ከልጅ ጋር አይደለም የምትገናኝ፣ ከፈጣሪ ጋር ነው የምታወራው። ችግርህን ነው የምትነግረው። ዳዊት የዘመረውን መዝሙር ነው እየዘመርክ የምታመሰግነው። ድንግል ማርያም የዘመረችውን መዝሙር ነው እየዘመርክ ጌታን የምትለምነው። ስለዚህ ጸሎት የሁላችን ቤዛ ነው። ቤት ስትሰሩ፣ ፕላን ስታወጡ የጸሎት ቤት አስቀድሙ። እሱ ነው ዋናው መሰረት። ስለ መብል፣ ስለ ኩሽና፣ ስለ open kitchen ትጨነቃለህ። አስቀድም ያለብህ የጸሎት ቤትህን ነው። ያ የጸሎት ቤት የእግዚአብሔር ቤት ነው፣ ቤተ መቅደስ ማለት ነው። አዎ፣ ስለዚህ እዚያ መጸለይ ያስፈልጋል፣ መለመን መማፀን ያስፈልጋል። እኛ ብንጸልይ፣ እኛ አንድ ብንሆን፣ እኛ ፍቅር ቢኖረን፣ እኛ ሰላም ብንፈጥር ሀገራችን ሰላም ትሆን ነበር። ግን ሰላም የለንም። አሁን እያንዳንዱ ልብሳችን ብቻ ነው ያለን። በቃ ባዶ፣ ውስጣችን ባዶ። የተማርነውን ትምህርት አንይዘው፣ መጽሐፍ ቅዱስ አናነብ፣ ክፉውንም በጎውንም ደጉንም ሰምተን አንሄድም። ዝም ብሎ መቆም ብቻ መቆም ብቻ። ለምን እኛ ተኝተናል። ጠላታችን ዲያብሎስ ግን አይተኛም። ይህች የምትዘራዋን ዘር እየለቀመ ወደ ውስጥ እንዳትገባ ፍሬ እንዳታፈራ እየነጠቀ ይዟት ይቆጣል። እኛ ግን ውስጣችን ባዶ ነው። ይህን እንዲያርቅልን የሰማነውን ሁሉ በልቦናችን አውሎ ያሳድርልን የምንለው ለዚህ ነው። ትንሽም ቅንጣትም ትሁን የእግዚአብሔር ቃል በውስጣችን ትደር፣ ታፈራለች፣ እሷ ትበዛለች። የሰናፍጭ ቅንጣት ታክል ነው እኮ የሚለው። ይሄ ባቄላ፣ አተር፣ ምን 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 የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህም በዓለም ላይ የሰፋውን ዋርካ ይህም ዳገቱን ራሱ ሂድ ብትለው ይሄዳል። ዳገት ሰይጣን አጋንንት ናቸው። እሱን ማባረር ትችላለህ። ምን ሲኖር የሰናፍጭ ቅንጣት። እናንተ እምነት የጎደላችሁ አላቸው ጌታ ደቀ መዛሙርት። እናንተ እምነት የጎደላችሁ፣ እምነት ቢኖራችሁ እኮ ብዙ ነገር ማድረግ ትችሉ ነው። ለምንድን ነው ይህንን ጋኔን ያላስወጣ ነው? እምነት ስለጎደላችሁ። ሰጥተኸናል ስልጣን ዋል። አዎ። እና ለምንድን ነው እምነት የላችሁም?
እምነት ጎደለባቸው ሲላቸው ምን አሉ? እንደ ባቄላ እየተዘገነ የሚሰጥ መስሏቸዋል። እንግዲያስ ጌታ ሆይ አሉ እምነት ጨምርልን። ምን አይነቶችን ነው ራሱ የሰበሰባቸው? ራሱ ይገርም። እንዲሁ ከምኑ ከምኑ እንደሰበሰባቸው ራሱ ይገርም። እስከዚያ ሰዓት ድረስ አያውቁትም እኮ እሱ ግን አብረው ይበላሉ፣ ይጠጣሉ። መከራ ሲመጣ ደግሞ ይሸሻሉ። አቤት የእሱ ችሎታ! ሁሉን ታግሶ ከነሱ ጋር አይደለም 3 ዓመት 3 ወር ይቀመጣል ሰው። 3 ዓመት እንዴት አድርጎ ከነሱ ጋር ቆየ ነው እኮ የሚገርመኝ ነገር። አሳልፈው እንደሚሰጡት እያወቀ፣ በ30 ብር እንደሚሸጡት እያወቀ፣ መስቀል ላይ እያለ ሲጠየቅ ደቀ መዝሙር እኔ አላውቀውም እንደሚል እያወቀ 3 ዓመት እንዴት አድርጎ ነው አብሯቸው የኖረ? የሚገርም ነው። እንዴት ከሰው ጋር እንዴት መኖር እንደሚቻል እኮ አስተምሮናል እኮ እግር መንገዱ ነው። ከክፉዎች ጋር እንዴት መኖር እንደሚቻል፣ ከክፉ ጎረቤት ጋር፣ ከክፉ ቤተሰብ ጋር እንዴት ብዙ ዓመት መኖር እንደሚቻል እኮ አስተምሮናል። እና እምነት ጨምርልን ሲሉት እምነት ጎላቸው፣ እምነት ጨምርላል። አይ የሰናፍጭ ቅንጣት ታክል የላችሁ ማለት ላለው ነው እኮ የሚጨመር፣ ለሌለው ደግሞ ያው ያለው የሚወሰድበታል አላቸው። ለካ ባዶ ናቸው። ለካ ምንም የሰናፍጭ ቅንጣት ታክል እኮ እምነት የላቸውም ማለት። እሺ እኛስ አሁን በሐዋርያት እየፈረድን ነዋል። እኛስ አለችን ትንሽ። አንዳንድ ሰው በጋርዶ ካህን ጠርቶ ካበላ በኋላ ማታ ላይ ጀርባውን ይዳስሳል። እንደ ተክለ ሃይማኖት ክንፍ ያበቀለ እየመሰለው እንዴ አልወጣም እንዴ ክንፉ እያለ ይዳስሳል። ጽድቁን ስራ ሰርቶት ሞቶ ማለት ነው። እንዲህ አይደል የኛ ህይወት? አዎ እንደዚህ አይደለም። እግዚአብሔር ሲያስተምረን ይህንን ነገር አይደለም የነገረን። ያም ሆነ ይህ ተግታችሁ በርትታችሁ ጸልዩ፣ አትሰልቹ። አልተደረገልኝም ብላችሁ ተስፋ አትቁረጡ። ኪዳነ ምሕረትን እንደ ጓደኛ አነጋግሯት፣ በግልጥ ንገሯት፣ በግልጥ ንገሯት። ብዙዎች እኮ አልቅሰው ነግረዋት ትዳር ሲያገኙ ልጅ፣ ልጅ ሲያገኙ ደግሞ እንደገና ሁለት ሶስት ልጅ። እንዴ ለምንድን ነው አንድ ብቻ ስትሽኝ የቀረሽ? እንዴ ምንድን ነው ቢቀርብኝ አይሻልም? እንደ ጓደኛ ማለት ነው የሚያናግሯት። እባክሽ አንቺ አሁን ጊዜ ልቆይ እስቲ በሌላ ለሚቀጥለው ወር ነይ ትባላለች። ለሚቀጥለው ወር ትመጣለች። የምትፈልገውን ነገር ታቅፋ ትሄዳለች። አያችሁ፣ እመቤታችንን አትፍሯት፣ በግልጽ ንገሯት። ትሰማለች። አማላጃችን ናት፣ የጭንቅ እናት ናት። ዛሬ ልጆች ሁሉ የእናት ፍቅር የሌላቸው የአባት ፍቅር የሌላቸው ምን እየሆኑ መሰላችሁ? እዚህ እየተቀደደ እየተወለዱ በቢላዋ ቀዶ አይደል የሚያወጣው? አሁን ሰላማዊ ሰው ይሆናል? ይቅርታ አድርጉልኝ። ያው እንግዲህ በዚህ ያለፈ የሚያደርገው የሚለውን ይበል። ግን ምን ለማለት ፈልጌ ነው፣ በቀደመው ጊዜ ግን ገጠር ሆስፒታል አለ፣ ገጠር ዶክተር አለ፣ ገጠር ቀዶ ጥገና አለ። ያንን የመሰለ ጀግና የምትወልድ እናት እኮ አምጣ ነው። በማን ስም? በእመቤታችን። ጎረቤቱ ይሰበሰብና የእመቤታችን እመቤት የድረሽልን፣ ድንግል ማርያም ድረሽልን። እሷ እዚያ ታመጣለች። ጎረቤቱ ተሰብስቦ ጉልቻውን ይዞ የእመቤታችን ስም እየጠራ ወንድ ልጅ ዱብ ይል ነበር። ዛሬ 40 ዓመት ብታመጭም ራሱ አትወልጂም። እንደው ዝም ብሎ በእንትን ዝም ብሎ በጉልበት አይሆን። በጉልበት ይወለዳል እንዴ? ተሰጥቆ መሞት እኮ ማለት ነው። ስለዚህ ዶክተራችን ማን ነበረች? ድንግል ማርያም ነበረች። በድንግል ማርያም ስም ተማጽና የወለደችው ነው እኮ ዛሬ። የሚገርማቸው ነገር መናፍቅ ሆኖ በእመቤታችን ሲሳለቅ ይውላል። አንዳንዱ ደግሞ መረገም እኮ ነው፣ አለመታደል እኮ ነው። ምን ይደረግ፣ ጉድስ ሲወለድ የለም። የእናት መከራዋ የማትሸከመው የላት፣ የማታመጣው የላት፣ የማትወልደው የላት። ልጅ ወልዳለሁ ስትል ሌላ ነገር ትወልዳለች። ስለዚህ ይህ ሁሉ የሚመጣው ምንድን ነው? የጸሎት እጥረት ነው። የእምነት ማነስ ነው። የእምነት ማነስ፣ የጥርጣሬ መብዛት ነው ይህን የሚያደርገው። ስለዚህ ስለምንቸኩል ይሄ ዛሬ ካልተደረገ ብለን ሙጥኝ ስለምንል ያልፈለግነውን ነገር እናገኛለን። ስለዚህ ለእግዚአብሔር ጊዜ እንስጠው፣ ለእግዚአብሔር ቀን እንስጠው። አንቸኩል፣ አንቸኩል። የቸኮለ ይወድቃል፣ ይሰበራል። አስተውላችሁ ተራመዱ። እግዚአብሔር ቅርብ ነው።
ወይ ዛሬ ወይ ምሽት ላይ ወይ ነገ እናገኘዋለን በእርግጠኝነት። እግዚአብሔር ከሁላችን ጋር ይሁን። የሰማነውን በልቦናችን አውሎ ያሳድር። እመቤታችን ሁላችሁን ትባርካችሁ፣ ልመናችሁን ጸሎታችሁን ሁሉ ትቀበልላችሁ። እስቲ እንወዳታለን የምትሉ እመቤታችንን እስቲ አመስግኗት። እስቲ እመቤታችን እናታችን ናት የምትሉ፣ አዎ በእናትነት ተቀብለናታል ከጌታ ዘንድ የምትሉ አንዴ ድገሙ። በቃ እሷ ለእኔም ለእናንተም እናት ትሁነን፣ አዛኝ ትሁነን፣ ትደግፈን፣ ትርዳን፣ ሸክማችንን ሁሉ ታቀልልን የአምላክ እናት። አንድ ያመስግኗት ኪዳነ ምሕረት። አዎ እኔ እዚህ ላይ ይበቃኛል።